ሶደሬት።
የሰላም ገበታ ፕሮግራማችንን እያዳመጣችሁ ትገኛላችሁ። ባለታሪኮቻችን እዚህ ስቱዲዮ ተገኝተዋል። ከመሸጋገሪያ ሙዚቃው በኋላ እንደገና እንመለሳለን። እሺ፣ ቤተሰቡ እዚህ መጥቷል። ሶስት ቤተሰቦች ናቸው ያሉት። እንግዲህ ህፃን ልጅ ድምፅም ሊኖር ይችላል ከኋላችን፣ እንደማይረብሸን ተስፋ እናደርጋለን። ታሪኩን ከዚህ ቀጥለው ይነግሩናል ማለት ነው። በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ቢሮ መታችሁ ነው የተገናኘ ነው ከእናንተ ጋራ።
እውነት ነው።
ቢሮ በመጣችሁ ጊዜ የነገራችሁን ታሪኮች አሉ። በተለይ አንቺ በትክክል ያጋጠመሽን ታሪክ ነግረሽን ነበር እና በቅድሚያ ፈቃደኛ ሆናችሁ ስቱዲዮ መታችሁ ከታሪካችን ሌሎች ሰዎች ይማሩ ብላችሁ ስለፈቀዳችሁልን እዚህ ስቱዲዮ ለመምጣት አመሰግናለሁ።
እኛም እናመሰግናለን።
በመጀመሪያ እሺ፣ ለደህንነታችሁ ሲባል ባለ ታሪኮች አንተ፣ አንቺ እያልኩኝ እቀጥላለሁኝ፣ ስማችሁን ላለመግለጽ ማለት ነው።
እሺ። እሺ።
በዚህ እንስማማና ያው ቀደም ብለንም ተነጋግረን ነበረ። ባለቤትሽ ነው።
አዎ።
አንቺ ደግሞ የአንዱ ልጁ እናት።
አምስት አዎ።
አምስት ልጆች ናቸው ያላችሁት? ኧረ እስቲ ስለ እሱ እናውራ ትንሽ ለማሟሟቅ ያህል።
እውነት። ይቻላል።
እሺ፣ ይቻላል። ፈቃደኛ ነን።
እሺ፣ እንዴት ተገናኛችሁ?
የተገናኘ ነው እኔ ወደ ጅቡቲ ነበርኩኝ።
Okay።
ከአንድ 10 ዓመት በኋላ ከቤተሰብ ተለይቼ እዛ ከቆየሁ በኋላ አዲስ አበባ መጣሁ። አዲስ አበባ ከመጣሁ በኋላ ድንገት ተያየን፣ ቤተሰቦቼ ጋር ማለት ነው። እሷም እኛ ቤት አካባቢ ነበር ቤተሰቦች ያሉት።
ልቤ ደነገጠ።
ከዛ ልቤ ደነገጠና ያው የፍቅርን ጉዞ ጀመርን።
እሺ።
ከዛ በኋላ ለአንድ 5 ዓመት በጓደኝነት አብረን ቆየን።
Okay።
ከዛ ያው ወደ ትዳር ዓለም ገባን። የመጀመሪያ ልጄን 92 ጥር 26 ወለድን፣ ተጋባንና ከዛ ጀምሮ ነው እንግዲህ እስካሁን ድረስ ለ21 ዓመት ይመስለኛል ባልሳሳት አብረን ኖረናል።
አብራችሁ አላችሁ። ረጅም ነው። ደስ ይላል።
እንግዲህ ምንም ቅያሜ የለንም፣ ምንም ጥላቻ የለንም፣ ምንም ተነጋግረን አናቅም።
ደስ ይላል በጣም። ደስ ይላል በጣም።
አዎ እና አሁን ከደረሰብን ችግር አኳያ ወደ እናንተ ቢሮ እንግዲህ መጥተናል።
ደስ ይላል በጣም። መጥታችኋል። አዎ፣ እሺ እንግዲህ ወደ ትክክለኛው መፍትሄ የመጣችሁ ይመስለኛል። ከህግ ባለሙያዎች ጋር ማገናኝተናችኋል።
እውነት ነው።
እኛም ደግሞ በተቻለ መጠን እዚህ ሬዲዮ ላይ የሚቀርቡትን ሰዎች የምናደርገው ይሄ ህጋዊ እርምጃዎች፣ ይሄ formal የሆነውን እርምጃ ብቻ ሳይሆን ተገናኝተው ተቀራርበው እንደ ቤተሰብ እንድናወራ በእርቅ እንዲያልቅ ነገሮችን እንሞክራለን።
እሺ።
እንግዲህ ከዚህ ፕሮግራም በኋላ ደግሞ እንደዛ አይነት ሂደቶችን እንጀምራለን። ግን የነበረው ታሪክ እንዴት ነበረ የሚለውን እያወራን አድማጮቻችንም ከዛ የሚያገኟቸውን ነገሮች እንዲያገኙ እድል እየሰጠን እንቆያለን ማለት ነው።
እሺ።
ለመነሻ ያህል ነበር ይህን ጥያቄ የጠየቅኩት።
እሺ፣ እናመሰግናለን።
እስቲ ያንቺን አሁን ሙሉ ታሪኩ ያንቺ ነውና እስቲ አስተዳደግሽ እንዴት ነበረ? ቤት ውስጥ ያለው ነገር የለም። አሁን ወደ ዋናው ታሪክ ከመሄዳችን በፊት
ለእናት አባቴ አንድ ሴት አራት ወንዶች ነበሩ። በእጆቼ ላይ ነው ያደጉት እና ታላቅ የኔ ታላቅ በህይወት የለም።
ታላቃቸው ነሽ? Okay።
የሟቹ ታላቅ ደግሞ አለ በህይወት።
Okay።
ለታናሼ ነው ውክልና የሰጠሁት ከወንድሞቼ ጋር።
አዎ። ስታድጉ እንዴት ነበረ? እስቲ አስተዳደጋችሁ?
ስናድግ እናት አባታችን ስራ ይውላሉ።
Okay።
እኔ ትምህርት ቤት ተምሬ ለእነሱ አብስዬ ልብሳቸውን አጥቤ ጠብቂያቸው እንኖር ነበር።
አዎ። ታናናሾችሽ ስለሆኑ የታላቅ ግዴታ ትወጫለሽ።
ታናናሾቼ ስለሆኑ አገለግላለሁ።
አዎ።
አዎ። እንደዛ ሆኖ ስንኖር እኔም አብረን ኖረን ሳሪስ አካባቢ ነበር የምንኖረው። እናታችን ቦሌ ነበራት። ይሄ ይገባኛል ያ የመንግስት ይሁን ብላ ያለ መኖሪያ ፈልገዋለሁ ስትል ቦሌ መጣች።
እንዴት ነው የመንግስት ይሁን የሚለው እንዴት ነው?
ሁለት ቤት አይፈቀድም።
Okay፣ በደርግ ጊዜ ማለት ነው።
ቦታውን አዎ፣ አይደለም ኢህአዴግም ገብቶ ቦታው ለስራ ቦታ ነው የተፈለገው። ለስራ ቦታ ተፈልጎ እኔ የሚጠቅመኝ ቦሌ ከተማ ክፍለ ከተማ አለ ትልና እዛ ትመጣና ቤቱን ትወስዳለች።
አዎ። የእናትሽ የብቻቸው ቤት ነው ማለት ነው?
ባው የሰራችው አባቴ ንብረት የለውም ያው ወለደ እንጂ
Okay፣ እሳቸው ንብረት ካፈሩ በኋላ ነው የተገናኙት ማለት ነው። እንዴት ነው አሁን በትዳር ውስጥ ያለ?
በትዳር ውስጥ ይሰራል፣ በቂ ብር የለውም፣ ለራሱ ይሆናል። አስተማረችን፣ ንብረት ማቆየችን።
አዎ፣ ግን እንደሱ ማለት ይቻላል ወይ ነው አሁን የኔ ክርክር ምንድን ነው?
ከዚያ ነው
ለምሳሌ ወንድና ሴት በትዳር መኖር ከጀመሩ በኋላ በትዳር ውስጥ ነው እየኖሩ ያለው ከተባለ ማንም income ኡን ያምጣው ገንዘቡን ማንም ያምጣው ይውሰደው የሚሆነው የጋራ ንብረታቸው ነው።
አዎ።
አሁን የኔ ነው የኔ ነው የሚለው እንዴት ነው የመጣው ነው? ተፋተው ነበር?
አልተፋቱም።
Okay።
የኔ ነውም አልመጣም።
Okay።
እሷ ማድረግ ስላለባት ስላላት በቂም ብር ለእኛ ንብረት አቆየችልን።
አዎ። Okay።
ንብረት አቆየችልን።
እሳቸው በውርስ ያገኙት ነው እንዴት ነው የነበረው?
አይደለም፣ በራሷ ተመርታ ከመንግስት ህጋዊ የሰራችው ነው።
Okay፣ የሰሩት ነው። Okay።
እና እንደዛም ሆኖ
ከዛ አሁን እየኖራችሁ ነበረ ከወንድሞችሽ ጋር ምናምን። አሁን እሳቸው በህይወት ስለሌሉ ነው የክፍፍሉ የመጣው? እንዴት ነው?
አይደለም፣ እሷ በህይወት እያለች አንዳንድ ጉዳይ እንዲያስፈጽምለት ውክልና ሰጠችው።
ለታላቃችሁ ማለት ነው?
ለታናሼ።
ለአንቺ ታናሽ።
አዎ ሰጠችውና አንዳንድ ጉዳይ አቅምም ስለሚያንሳት እዚህ ቦታ ስትሄድ እንዲያሳካላት እሷ በገንዘብ እሱ በጉልበቱ እንዲያግዛት ወከለችው።
Okay።
ከዛ ከአባቴ ጋር ወላጅ አባቴ ጋር ሶስት ወንድሞቼን እሱ አራተኛ ሆኖ ላይሸጥ ላይለውጥ እናታችሁ እንደዚህ አይነት ውክልና ሰጥታው ነበረ፣ ፈቃደኛ ናችሁ ብለን አስፈረመኝ ማለት ነው።
አዎ። እና
ቤተሰቦቼን ሳላማክር።
Okay። አሁን የሆነው እንዴት ነው? ግልጽ እንዲሆን ነው ታሪኩ በደንብ እየገባኝ አይደለም።
አዎ አዎ፣
እየኖራችሁ ነበረ?
እኔ እዛ ውስጥ አልኖርም፣ ቀበሌ ቤት ውስጥ ነው የምኖረው።
አዎ። ግን አሁን ቤተሰቡ አንድ ላይ እየኖረ በነበረ ጊዜ ሲያድግ ያው
ሁሉም ትዳር አይደለም፣ ሁሉም በየፊናው። ሌሎቹ አሁን ታናሽ የመጨረሻ ልጇ እዛው ግቢ ውስጥ ይኖር እንጂ ትዳር ይዞ ሁሉም የየራሱ ትዳር ይዟል።
የየራሱ ኑሮ አለው።
አዎ ቤቱ ግን ጣራና ግድግዳ ያው ይከራያል። Plus እንትን
አዎ፣ እሳቸው በህይወት እያሉ ውክልና ሰጥተውት ነበር።
አዎ ሰጥተው ነበረ።
በስንት ዓመተ ምህረት ይሆናል?
የሞተ እሱ በስንት ዓመተ ምህረት እንደሰጠችው አላውቅም፣ ግን እሷ የሞተችው 2007 ነው።
አዎ አዎ
በአራተኛ ወር ሄደን፣ አዎ እሷ ከሞተች በአራተኛ ወር ሄደን ላይሸጥ ላይለውጥ አንዳንድ ነገርን እናታችሁ ከዚህ በፊት ሰጥታው ነበረ ፈቃደኛ ናችሁ ወይ ብለው ሲጠይቁን፣ አዎ እኔ እንደዚህ እምነት ክደት እንደሚያመጣ ቆይም ብሎ የእናቴን ድርሻ እንደሚከለክለኝ አላወኩም ነበር።
አዎ አዎ። ከ4 ዓመት በፊት ምንድን ነው የሆነው? እሳቸው በህይወት በማይኖሩበት ጊዜ የእሳቸውን ውክልና እናንተ አጠናከራችሁላቸው።
አጠናከር ነው አሁን አጠናከር ነው።
አዎ።
ከዛ በኋላ ደግሞ የእናቴ ድርሻ ይገባኛል።
አሁን ንብረቱ አባታችሁ ስላሉ የክፍፍል ምናምን ጉዳዮች አልተካሄዱም ማለት ነው።
አልተካሄደም። እንዲሸጥ እንዲለወጥም አይደለም። ቤቱ ይከራያል፣ ገቢ አለ፣ እንጠቀም ነው እስካስቀመጥክልን።
Okay። ስለዚህ ጥቅሙን በጋራ እንዴት እንደምትጠቀሙ ነው ከፍርድ ቤት ሄዳችሁ እሱ እንዲያስተዳድረው፣ ነገር ግን ከዛ የሚገኘውን ጥቅም እናንተ በጋራ እንድትከፋፈሉት ነው ማለት ነው deal ኡ።
አዎ ግን አንደኛ ፈቃደኛ ሆንልኝና ሌሎቹ አልከሰሱትም።
አዎ።
ለእኔ ፈቃደኛ ሆኑ።
እስቲ እዚህ ጋር ቆይ የእሱን ሀሳብ ሰምተን እንመለስ፣ የባለቤትሽን ሀሳብ።
እሺ።
ምንድን ነው መሰለህ 2007 ግንቦት 28 ነው እናታቸው የሞቱት እና 2007 ግንቦት 28 እንደሞቱ ያው ለ2 ዓመት ያህል እሷን አግብቻት 21 ዓመት ነው አብረን የኖርነው። ያው ትሄዳለች፣ ቤተሰብ ነች፣ ልጅ ነች፣ እኛም እንሄዳለን።
ትሄዳለች ማለት ቤተሰብ ትጠይቃለች ማለት ነው አይደል?
እናት አባቷ ቤት አዎ ጎረቤት ነን፣ ርቆ ሄደን አይደለም።
አዎ። Okay okay።
ቤታችን 100 ሜትር አይሆንም አካባቢ ነው፣ አንድ ቦታ ነው።
ያደጋችሁበት አካባቢ ተመሳሳይ ነው። አዎ።
እና በመሃል ለ2 ዓመት ያህል ምንም አይነት ጥያቄ አልጠየቅንም። ማለት ወደ 90,000 ወይ 80,000 ኪራይ እንዳለው እናውቃለን።
ለምን አልጠየቃችሁም?
ቤቱ ያው ነገ አው ነገ ይሰጠናል፣ ወንድም ነው።
ለምን አልጠየቃችሁም? 2 ዓመት ረጅም ነው።
ውክልናም ሲሰጥ እኛን እንኳን አላማከረችንም። መታወቂያ አድሺ ብሎኛል ስትለኝ of course አድሺ፣ ውክልና መስጠትም ካለብሽ ስጪ፣ ወንድምሽ ነው የሚለውን ተስማማንና አደረገ። ከዛ በኋላ ግን ለ2 ዓመት ምንም የምናውቀው ታሪክ የለም። አየነው አየነው ምንም ሳይኖር ሲቀር ምን አደረግን? ያለን አማራጭ ይሄ ልጅ 2 ዓመት በኋላ ይርጋ ሊያግድሽ ይችላል፣ ወደ ህጉ መሄድ አለብን። በምን አይነት መንገድ ወደ ህግ እንሄድ የሚለውን ተነጋገርንና እኔና ባለቤቴ መኪና መግዛት ፈልጌ አይደለም የምንጠይቀው፣ ፈተናውን ያልፍልናል አያልፍልንም፣ እውነተኛ ስራ ነው የሚሰራው አይሰራም በሚለው አኳያ document ኦች የትም ቦታ ስንሄድ even ውክልና የተሰጠበት ፍርድ ቤት ራሱ ያሳወጀው እናትየው ከሞቱ ከ3 ዓመት በኋላ ነው። እስከዛን ድረስ በማን ግብር፣ አዎ፣ በማን ግብር እንደሚከፈል የተከራይ አከራይ 80 ሺህ ብር ገደማ ይከፈላል።
ባለፈው አመት ማለት ነው።
ሄደን አጣርተናል። ቀበሌ ወረዳው ማለት ነው። ያ ክፍል ግብር ራሱ በማን ስም እንደሚከፈል አናውቅም። ምንም አይነት document፣ ምንም አይነት ሰነድ የለም። ግዴታ ይህን ሰነድ ስናጣ ይህን ልጅ መጠየቅ ያለብን እስቲ ፈተናውን ካለፈልን አለፈ፣ ካላለፈ ግን ነገ የሚመጣው ነገር ወደፊት ከባድ ነውና እስኪ ምን እንበልና እንጠይቀው። በጣም ይቀርበኛል፣ እኔንም ያው የእህቱ ባል ነኝ፣ ግን ፈተናውን ለማለፍ አልቻለም። 150,000 ብር ስጠኝ አልኩት። ምንድነው ቀበሌ ቤት ውስጥ ነው የምንኖረው፣ ያውቃል። አምስት ልጆች አሉን፣ ያውቃል። ግን እስቲ መኪና መግዣ ብለን እንጠይቀው። ይሄን
አሁን ይሄ ያስፈለገበት ምክንያት በየወሩ መስጠት የነበረበትን ስለማይሰጥ ነው።
የለም እግዚአብሔር ይስጥህ። ይሄ ነው። ይሄ ስለሆነ ይህን ፈተና ስናቀርብለት ቀጠረኝና በሌላ ቀን እሰጣችኋ እስቲ እንነጋገራለን አለና ስንነጋገር ደውሎ ከአንድ እህቴ ታራርቀኛለህ፣ ገንዘብ በጣም መጥፎ ነገር ነውና ግድ የለህም አንድ 5,000 ብር ልስጥህ አለኝ። No፣ እኔ 5,000 አልፈለግኩም።
አንተ ለምን ጠየቅከው? እሷ ብትጠይቀው ጥሩ ነው አልነበረም?
እሷ ደግሞ አዎ ጠይቂ ብዬ ስልካት no አብራችሁ ስለምትግባቡ አሁን ችግር የለም ይሄ ፈተና ነው፣ እኛ የፈተንነው ነው፣ ለማቅለል ነው
ነገሩን ለማቅለል ነው አንተ የጠየቅከው።
ለማቅለል ነው።
የጠየቅነው።
Okay okay።
ለምን document ኡንም የትም ስላላስገባ እስቲ ምንድን ነው የሚያስበው ነገር ለእሷ ካሰበላት of course ብሩ አይደለም ሰነዶቹን ማስገባት ይችል ነበር የትም ቦታ። Even ሰነዶቹን የትም ስናይ ምንም አይነት ሰነድ የለም። ከዚህ አኳያ ነው ነገሮቹን ወደ ህግ ሄደን ለብቻ ማሳወጅ የነበረባት።
ወደ ህግ መሄድ ያስፈለገው።
ለዛ ነው እኛ ህጉን ስንጀምር የጎረቤት ሽማግሌ የቤተሰቦች የእሷ ቤተሰቦች ማለት ነው የእናት አባቷን ብንልክ እንኳን ሽማግሌዎቹን በፍጹም ገንዘቡ አለ ባንክ ነው የተቀመጠው፣ ምንም የጠፋ ነገር የለም፣ በእናታችን ስም ነው አለ። ግን ባንክም አሁን ከጊዜ በኋላ ስንጠይቅ የተገኘው 56,000 ብር ብቻ ነው በኢትዮጵያ ንግድ ባንክ
Okay። አዎ አሁን ይሄ ነገር ይሄ በደል ያለው አንቺ ላይ ብቻ ነው ወይስ ለሌላውም ቤተሰብ ሁሉ ነው?
እኔ ላይ ብቻ በሴትነት
እሷ ላይ ብቻ ነው። ለምን ሁለት ወንድሞቿ እዛው ቤት ውስጥ የሚኖር አንድ ወንድም አላት፣ ሁለት ክፍል ቤት አለው። በዛ ላይ ኪራዩን ይጠቀማል። አናውቅም amount ኡ ምን ያህል እንደሚሰጥ። ሌላው ወንድሟ ደግሞ ከእህታቸው የወረሱት ቤት ጎማ ቁጠባ ጋር አለ፣ ልደታ ክፍለ ከተማ ወረዳ 9 እዛ ቤት ውስጥ እየኖረ ነው። እሷ ግን ምንም አይነት አንድ ክፍል ቤት የተሰጣት ነገር የለም። እና ስራ ስሪ ብሎ የሆነች አንድ ክፍል ቤት አዘጋጅቶላት ነበረ። በዚህ እድሜዋ እሷ ልብስ ማጠብ አትችልም፣ ልብስ ጠቢ ነው የሚላት እና laundry machine ገዝቼልሻለሁ ይሄንን እያለ አንድ አመት ባልሳሳት አንድ አመት ከ6 ወር ይሆናል ዛሬ ነገ ዛሬ ነገ እያለ ጊዜ ያዘገየባት።
አዎ ግን አሁን የሚገባሽን ጥቅም ለማግኘት ስራ መስራት አለብሽ ወይ? አሁን የሚገባው ጥቅም ሌላ ነው፣ ስራው ሌላ ነው አይደለ? ለምንድን ነው ሁለቱ አንድ ላይ የሆኑት? የሚገባው ጥቅምና ስራው አንድ ላይ የሆኑት ለምንድን ነው?
እሱ ነው ያልገባን። አሁን እሱ የሚፈልገው ስሪ ብያታለሁ ነው፣ አልከለከልኩም፣ ስሪ ብያታለሁ ነው
Okay መስጠት የምፈልገው በስራ ጉዳይ ብቻ ነው።
ብቻ ነው። ሌላውም ብር even እኮ ካለ እኩል ከወንድሞች ጋር ለምሳሌ እነሱ ሁለት ሁለት ክፍል ቤት ወስደዋል። እሱ ወርክሾፕ ያደረገው አራት ክፍል ቤት አለ። እሷም ሁለት ክፍል ቢደርሳት ችግር የለም እኩል ነው፣ ይሄ የጋራ ነው። እሷ እኔ ጋ ነው የምትኖረው፣ ባለቤቴ ነሽ ብያለሁ።
አዎ
ምንም የጠየቀችው ነገር የለም።
ለምን አልጠየቅሽም አንቺ?
እኔ ያው account ከፍቼላችሁ አክሲዮን ከፍቼላችሁ በስማችሁ እያስቀመጥኩ ነው። ኮንዶሚኒየም ቤት ግዢልኝ ብትይ አረግልሻለሁ። ጥሬ ብር ግን ቆጥሬ ለአንቺ ብቻ ማረገው ምክንያት የለም። ወንድሞቼን ቁጭ አርጌ አራታችንም ቁጭ ባልንበት አድርግልን። በየወሩ አዳመ ሲመጣ ምሰጠን አይጠቅመንም። እኔም የልጆች እናትን የእናትነቴን ለልጆቼ ላደርግላቸው እኔ ራሴ በሴትነቴ ብዙ ነገር ያስፈልገኛል፣ መጠቀም ፈልጋለሁ። አድርግልን ሲል ዛሬ ነገ ነው እንጂ መልሱ ይኸው ብሎ የሚሰጠን ነገር የለም።
ምንድነው ምክንያቱ? አሁን ለምን መሰለሽ እንደዚህ የምጠይቅሽ፣ አሁን ሌሎቹ ወንድሞቹ ተመሳሳይ ናችሁ አደለ?
ምክንያቱን
ለእናት ለአባታችሁ ተመሳሳይ ናችሁ፣ ለንብረቱ ተመሳሳይ ናችሁ።
አንድ አባት አንድ እናት።
አሁን በእድሜም ታናናሾችሽም አሉ፣ ታላላቆችሽም አሉ።
ትልቅ አዎ፣ አንድ።
ስለዚህ አንቺ ላይ ሲደርስ ነገሩ በስራ የሚቀየርበት በአይነት የሚሆንበት ምክንያት ምንድን ነው? አሁን እነሱ በየወሩ የሚያገኙ ከሆነ እሱ ውክልና የሰጣችሁት ሁላችሁም ስለሆናችሁ ያንን ማድረግ ያልፈለገበት ምክንያት ምናልባት ያልነገርሽን ካለ በሚል ነው።
አንደኛ በፍላጎቴ ነው ባለቤቴን በፍቃደኝነት ያገባው። በሽማግሌ በህጋዊ ስንጠይቃቸው ፍላጎት የላቸው። የእሱ ጥላቻም ስላላቸው እናቴ ቤት ሰርቼ ብገባ እሱ እኔም ብሎ ሲመጣ ሰላምን አያይም ወይም ቆንጆ አቀባበልን አያይም።
Okay።
ስለዚህ እኔ ደግሞ ሰላምን ፍለጋም ፍቅርም ስለማያዩ ስለማይግባቡ አልሰራምም። አሁን ደግሞ ያለኝን እድሜ ለልጆቼ ላገልግል፣ ግን ይሄን ያህል በየወሩ ይሰጣል፣ ይሄንንም ወስደሽ በዚህ ተገልጋይ ብሎ ሰው ፊት የሰጠኝ ነገር የለም። ምክንያቴም ይሄ ነው ያልሰራውበት።
አዎ፣ አስገራሚ ይመስላል ትንሽ። እስቲ አንተ የምትጨምርልን ካለ።
እኔ ምንድን ነው የምጨምረው መሰለህ፣ እሷ የማንንም ጋብቻ አትነቅፍም፣ ማለት አስተያየት አትሰጥም።
አዎ፣ የግል ጉዳይ ስለሆነም ብዙ ጊዜ አስተያየት መስጠት አይፈለግም አይደል?
አለቀ። ይሄ ነው።
አዎ፣
አዎ።
እነሱ ግን ምንድን ነው እንግዲህ ሰው ካገባህ ልጅ ከወለድክ ጎጆ በዛም አነሰም ባለቤቱ ነው የሚያውቀው።
በፍላጎት የምታደርገው።
ምናልባት እርዳታ ሄደህ ከጠየቅ of course ካለህ ብታረግ ደግሞ ጥሩ መልካም ነገር ነው። ሄደህ ካልጠየቅክ ግን ስላንተ ቤት መምጣት ማየት ለምን እሱን አገባሽ፣ ለምን እሱን ከእሱ ጋር ሆንሽ ማለት ከባድ ነው።
ጊዜውም ረጅም ሆነ አደለ? አሁን ለምን አገባህ የሚለውም ጊዜ 20 ዓመት በላይ ትዳር ላይ ለቆየ፣ አዎ፣ 21 ዓመት በጣም ብዙ ነው።
21 ዓመት 21 ዓመት እውነት ነው።
አዎ።
እና ይኸውልህ ግልጻዊ ነገር ያለ ንብረት ስለሆነ እች ልጅ ትገልገል ብሎ የማይልበት ምክንያት በቃ ምንም አይነት ምክንያት ተጨባጭ የለውም። ሊከለክልም አይችልም። ንብረቱ የእናቴ ነው። እኩል መብት አለ።
እሺ።
ውክልና እስከተሰጠው ድረስ እኩል ማስተዳደር ግዴታው ነው። መከልከልም አይችልም።
አዎ።
እኔ ግን ጊዜ ከማስረዘም አሁን ትናንትና ጠበቃው ጋር ሄደን ስናናግር ታናሽሽን ለምን አትመክሪው? ለምን 3 ዓመት ሆኖታል። ባዳ ሰው ቢይዘው 10 ዓመት ቢይዘው
ይርጋ ያግደዋል።
ይርጋ አያግደውም ነበር። 3 ዓመት ግን ለወንድሙ ስለሆነ ውክልና የሰጠው ይርጋ የሚባል ነገር ሊያግደው ይችላል። እና ቀደም ብዬም አዝማሚያውን ሳየው ከእምነት ክደት ከክደት የሚያልፍ ነገር አይደለም። ብዙም ጊዜ ስገምተው ለምን የሰፈር ሽማግሌ እናቶቼ አብረው ያረጁ አብረው ማህበራዊ ኑሮ የኖሩ አክብረው ሲጠይቁት አልፎ ተርፎ ስጋ ዘመዶቻችንን ስልክ እሺ ነው እንጂ እምብታን አያውቅም። በእጄ ላይ ግን ጥሬ ብር የሚያደርግልኝም ያስቀመጠልኝንም document ም ሆነ የሰራው total ይሄን ያህል አላት ብሎ ምንም አይነት ነገር የለም።
ምንም ነገር የለም። አዎ። 4 ዓመት ደግሞ በጣም ብዙ ነው። እሺ።
እኔ ምንድን ነው የምጨምርልህ መሰለህ፣ እንግዲህ 5 ዓመት አምስት ልጆች ወልደናል ብያለሁ። 21 ዓመት ኖረ።
21 ዓመት።
እቺ ልጅ የጠየቀችው መብቷን ነው። የእሱ መብት አልተነካም። ከአንተ መብት ስጠኝ ወይ ከወንድሞቼ መብት ስጠኝ ወይም ከአባቴ መብት ስጠኝ ብላ አልጠየቀችም። የኔን ህግ የወሰነውን ህግ የወሰነልኝም ፍርድ ቤት ሄደናል። ፍርድ ቤት ወስኖላታል። የእናት ድርሻ ይገባታል ብሏል። የሚከለክልበት ምክንያት ጥፋት ካለ ይሄ ነው ጥፋትሽ፣ የከለከልኩሽ ምክንያቱ ይሄ ነው። በዛ ምክንያት ጥፋተኛ ከሆነች ምንም ጥያቄ የለውም። ይቅርታን ብትጠይቅ አጥፍቻለሁም ብላ ካሳም የሚያስፈልግ ከሆነ ብትክሰው ችግር የለም። እሱ ግን ለምንድን ነው ጥያቄውን ለምን ታነሻለሽ? ለምንድን ነው ይሄንን ልትይ የቻልሽው? የባለቤትሽ ምክር ነው። አዎ ባለቤቴን ካልመከርኩ አየው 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 ምንም የማየው ነገር ደስተኛ ስላልሆንኩ ዶክመንቶች የትም ቦታ እስቲ አስገብቻለሁ ካለ አላውቅም። እኛ
ዶክሜንቶች ማለት ምን ማለት ነው?
ምን ማለት ነው? አሁን ለምሳሌ መረጃዎች አዎ
መረጃ ማለት ነው። እሱ ውክልና ስለያዘ አሁን በሙት ካርታም ሆነ ስም አዘዋውረ አሁን እንትን ግብር የአከራይ ተከራይም ስትገብር እኛ አሳውጀን በስማችን አከሌ ብለን አንድ ሰው ወክለን ነው ሄደው እሱ ሆነም ቀረ አዝማሚያውን ሳየው ለግሉም ይፈልገዋል መሰለኝ አባት በሕይወት እያለ እጦረዋለሁም ስለሚል የአባቴን አኗኗር ደግሞ እኔ እዛው ቅርብ ስለሆንኩ መቼም አንተ ቤተሰብ ብዙ ገበና ሸፋኝ ነህ።
Okay።
ሴት ደግሞ ብትችል ብዙ ነገር ትሸፍናለች። ስለማቅ አባቴ አኗኗሩ እንኳን ስለማየው ለሱ እንኳን ሁሉ ነገር አመቻችቶለት ሁሉ ነገር አድርጎ ዛሬ ትልቅ ሰው ነው። አሸማግሎ የሚዳር ካለ ሽምግልና አቶ አስራት ውብነን እንፈልጋቸዋለን ተብሎ ተጠርቶ ሲያሸማግል የአባትነት ወግም ስናይ ደስ ደስ
እሺ፣ እሱን ብዙ መጥቀስ አያስፈልግም፣ ግን ታሪኩን ብቻ የእሳቸውን ጉዳይ ነው እየነገርሽ።
እና የእሱ እንኳን አያያዝ አጧጧር በልጅነቴ ያሳዝነኛል። ስለዚህ ወይን እሱን በስነ ስርዓት አልጦረ አላኖረ ወይን እኔን አንድ እህቱ ነኝ በሴትነትሽ እስቲ የምታመጪውን ታመጫለሽ ብሎ እኔን ለመጉዳት ያደረገው የእኔን ድክመት ለማየት ነው እንጂ የፈለገው አምስት ልጆች ወልጃለሁ ቢችል ጨምሮ ለልጅ ለእህቴ ይሄን ያህል ላድርግላት ብሎ በፈቃደኝነት ቢያረግ ለምን በእና እናቱ በቂ ንብረት ሰጥታው ድርጅት ከፍታለት ሰርቷል፣ አድርጓል። መጠቃቀምና ፍቅር ቢኖር ምንም ጠፍቶ አይደለም። እሱ ግን የእናቴን ድርሻ በቃ ያንን ብር ሲከለክለኝ የእናቴን ድርሻ ስጠኝና በቃ በሴትነቴ ለየእናትነቴን ለልጆቼ ላድርግ፣ በቃ በየወሩ ይሄን ይገባታል ብለህ ሽማግሌ ፊት ሕግ የሚወሰነልኝ ስጠኝ ብዬ ውክልናውንም አነሳው፣ ከሰስኩም፣ ሕግም የወሰነለኝን ወሰነ። ይኸው በእጄ ላይ መረጃ ይዤ ቁጭ ብያለሁ።
እስካሁን ያለው መረጃው ብቻ ነው።
አዎ፣ የተደረገልን ነገር የለም።
ከዛ ያለፈ ነገር የለም ነው። አዎ እሺ፣ የተከበራችሁ አድማጮቻችን የሰላም ገበታ የተሰኘውን ፕሮግራማችንን ነው በማድመጥ ላይ የምትገኙት። እንግዲህ አባት በህይወት አሉ፣ እናት በህይወት የሉም። ቤተሰቡ ያለውን ንብረት ልጆች ተከፋፍለዋል። ነገር ግን አባቴም በስርዓቱ እየተያዘ አይደለም። እየተያዘ ያለበት መንገድ፣ እየተጦረበት ያለበት መንገድ ትክክል አይደለም። እኔም ከእናቴ ንብረት ማግኘት የሚገባኝን ጥቅም እያገኘሁ አይደለም የምትል ባለታሪክና ባለቤቷን ነው ይዘን የቀረብነው። ታሪኩ በጣም የሚነካ ይመስላል። ወደ ባለ ታሪኮቻችን እንመለሳለን። እንግዲህ ቀደም ብሎ ማስታወቂያዎችን ከመናገሬ በፊት እያወራን ነበረ የተለያዩ ጉዳዮችን። 21 ዓመት በትዳር ቆይታችኋል፣ ግን ለምን እሱን አገባሽ በሚል ምክንያት ሊሆን ይችላል ነው እሱም አይደለ?
እውነት ነው፣ እውነት ነው፣ አይደለም፣ እውነት ነው።
በእርግጠኝነት የሚታወቅ ነገር የለም። ምክንያቱም እነሱ የተናገሩት ነገር ስለሌለ በዚህ ምክንያት ነው በዚህ ምክንያት ነው ብለን ማለት አንችልም።
ስለሌለ ትክክል፣
ግን ምናልባት እዛ ጋር ትንሽ ደስታ ስለማይታይባቸው በዛ ምክንያት ሊሆን ይችላል ብለን እየገመትን እያወራን ነበረ።
እውነት ነው፣ እውነት ነው።
ነገር ግን 4 ዓመት ሙሉ ምንም ያገኘሁት ነገር ስለሌለ ወደ ፍርድ ቤት ሄጄ የግሌን የሚገባኝን የእናቴን ንብረት አሳውጃለሁኝ። ከዛም በኋላ ግን ያገኘሁት ሰነድም የተሰጠኝም ነገር የለም እያልሽን ነበረ። ልክ ነኝ?
አዎ ልክ ነህ።
እሺ፣ እስካሁን ያለውን ያወራሁት እንግዲህ link ለማድረግ ነው ነገሩን ቅድም ካወራንበት ታሪክ ጋር አሁን ያለውን ታሪክም አንድ ላይ ለማካሄድ ነው። ከዚህ በኋላ ከምትነግሩን ታሪክ ጋራ አንድ ላይ ለማድረግ ነው ይሄንን ያልኩት። የማሳወጅ ሂደቱ እንዴት እንደነበረ እንድትነግሪኝ እፈልጋለሁ። ከዚህ በኋላ የሚኖረው ጥያቄ እንግዲህ ሞክረሻል፣ ይህንን ነገር አድርግልኝ ብለሻል። ከዛ ወደ ማሳወጅ ሊሄድ ነው በምትይበት ጊዜ ያለውን እስቲ ሂደት ንገሪን፣ አስታውሽን፣ እየተጋገዛችሁ የነበረውን ነገር ነው።
እሺ ተከሰሰ፣ መጣ፣ መጥሪያ ተሰጠው። የመጀመሪያውንም ቃል ሰጠ። በተቀጠረበት ቀን ያው ፍርድ ቤት ይቀርባል። ዳኛ የሚለውን ይመልሳል። እኔም እሱም ያልመልሰው ያላስተዳደረውን ይሄ እንዲህ እንዲህ ነው የሚያስተዳድረው፣ ሙሉ ውክልና ሰጥተነው በየወሩ የሚያስገባው ገቢውን እሱ ነው፣ ሌላ ወንድሞች አይቀበሉም፣ እሱ ጋር ነው ገቢው ያለው ብያለው። ውርስ አጣሪም ተወሰነ።
ክሱ ሲመጣለት ምን አለ? አሁን መጀመሪያ ከአጣሪው በፊት አንቺ ወደ ፍርድ ቤት መሄድሽን ሲያውቅ ኖት ሳስቻለሁ፣ እስካሁን የነበረው እንዲህ ነው የማለት ነገር አላየሽበትም?
አላየውም። የለም የለም የለም።
እስቲ እዚህ ጋር የምትለውን።
ምንድን ነው ልልህ የምፈልገው፣ መጀመሪያ ሽማግሌ እንደነገርንህ ልከንበት እኔና እሷ ጋር አላመነችም። እሷ ለምን ፋይሎቹ ሲጠፉ እንዲህ ነው ፋይል የለምና እስኪ ጠይቂው ብለን ሽማግሌዎቹ ሲልክ ሽማግሌዎቹ መለሳቸው። ሽማግሌ ከመለሰ በኋላ ነው ወደ ፍርድ ቤት የሄድነው።
ሽማግሌዎቹን መመለስ ማለት
ብሩ አለ ነው፣ ግን አሁን ለመከፋፈል ወይም ይቅርታ ለመስጠት አሁን ፈቃደኛ እንዳልሆነ ማለት ነው።
እሺ፣
ያው አለ ብሩ አለ ተቀምጧል፣ ሰጣለሁ ነው።
እስቲ እችን ሂደት ንገረን። አሁን ሽማግሌዎች ተላኩ።
አዎ ተላኩ ሽማግሌዎችና ለሽማግሌዎቹ መልሱ እምቢታን አልጨመረም፣ አልሰጥምም አላለም።
ሽማግሌዎች ሲላኩ
Already አሳውጃለሁ፣ ወረቀቱ በእጄ ላይ ነው አለ። እኛ ካሳወጅነው ጋር የ7 ወር ልዩነት ነው።
አሳውጃለሁ ማለት
ያው እሷም ንብረት ተካፋይ መሆኗን ሁሉም አባትም ወንድሞችም አንድ ላይ ታውጆ ወረቀቱን አሳይቷል ለሽማግሌዎቹ።
ንብረት
ገንዘቡ ላይ ግን የመስጠቱን ነገር አልፈለገም። ሽማግሌዎቹ መጥተው ለኛ already እንዳሳወጀ ነግሮናል። ብሩም ባንክ እንደተቀመጠ ነግሮናል። አክሲዮንም እንደገዛላችሁ ነግሮናል አሉ።
አክሲዮን ማለት የአንድ የምንድን ነው አክሲዮኑ?
እሱን ያልገባን አክሲዮኑ በሱ ስም ይገዛ፣ በእሷ ስም ከሆነ እሷ መፈረም አለባት። ያለበለዚያ ሊሆን አይችልም። ምናልባት ውክልና ከወሰደ ደግሞ
አክሲዮኑስ የማን ነው? የምን ድርጅት ነው?
አናውቀውም። ምንም የምናውቀው ሚስጥር የለም። ምንም የምናውቀው ታሪክ የለም። ይሄ በውጭ የምንሰማው ነው፣ ከሰዎች፣ ከሽማግሌዎች፣ ከተለያዩ ትልቅ ሰዎች።
ተቀራርባችሁ ከሱ ጋር ማውራት አልቻላችሁ?
ፍቃደኛ አይደለም፣ ሰድቦኛል።
ፍቃደኛ አይደለም
Even ክስ ስንጀምር እኛ ሄደን ፍርድ ቤት ስናሳውጅ ወረቀት ስትሰጠው ሊደበድባት ሁሉ ነበረ። በፖሊስ ነው የሰጠነው። የመቀበል ፍላጎት የለውም። Even ከዛ በኋላ እንኳን ፍርድ ቤት ሲቀርብ ፍርድ ቤት ቁጭ ብዬ እኔ ልጄን ይሄን ህፃኑን ልጅ ይዤ ሰድቦኛል አጠገቤ መጥቶ፣ አዎ እውነት ነው
ስለዚህ የጸብ የሚመስል ያለመፈለግ የሚመስል ነገር አለው ማለት ነው።
አለው።
አለው
ከነዚህ
እና ምንድነው እሱ የሚለው አንተ ነህ የመከርካት ነው። እውነት ነው። እኔ ለባለቤቴ ካልመከርኩ ለማን እመክራለሁ? 2 ዓመት ታየ።
አዎ፣ አይ አንተም ብትመክራት ነገሩ መታየት ያለበት የሚገባትን ጠይቃለች ወይስ ከሚገባት በላይ ጠይቃለች?
አዎ በላይ ጠይቃ እግዚአብሔር ይስጥ። ይሄ ነው ህግም ደረጃ ስንሄድ መንገዱን ይዘን እንጂ ከህግ የወጣ ወይ ደግሞ ከወንድሞቿ የተለየ ጥቅምን ፍለጋ አልሄድንም። መብቷን ነው። መብቷን ደግሞ መጠየቅ ግዴታችን ነው በህግ እሱም ቢካለ ይሄንን አድርገን ከፍርድ ቤት አሳውጀን ደብዳቤው ስንሰጥ አለኝ ደብዳቤው ማየት ትችላለህ፣ ተቃውሞ የለኝም፣ አራት ልጆችና አባት ወራሽ መሆናቸውን ተቃውሞ የለኝም ብሎ ያስገባው ደብዳቤ አለ። So ይሄን ካስገባ
እንግዲህ አሁን አዎ የውርስ ጉዳዩን ስናይ አሁን ባለፈው ሳምንትም የህግ ባለሙያዎቻችን መጥተው ነበር እና ውርስ ባል ሚስቱን አይወርስም፣ ሚስት ባሏን አትወርስም።
አዎ እውነት ነው፣
ይሄ ማለት በትዳር ውስጥ ያለው ንብረት የሁለቱ ንብረት እንደሆነ ተደርጎ ይወሰዳል እንጂ አንዳቸው በህይወት በማይኖሩበት ጊዜ አንዳቸውን ንብረት አንዳቸው አይወርሱም።
እውነት ነው፣ እውነት ነው።
ከነሱ በታች ያሉ፣ በታች ማለት ልጆች፣ ወንድም፣ ሌሎቹ ግን ሁለቱ የየድርሻቸውን ከወሰዱ በኋላ አሁን ባልና ሚስት በሚኖሩበት ጊዜ የባል 50% የሚስት 50% ነው።
አዎ እውነት ነው፣
ስለዚህ 50 50%ኣቸውን ከወሰዱ በኋላ እዛ ላይ ልጆች ሊነጋገሩ ይችላሉ።
እውነት
ለምሳሌ የተለያዩ አባት በአባትና በእናት የማይለያዩ ልጆች ካሉ የአባትየው ልጆች ተካፋይነታቸው ሚስትየው ግማሹን ከወሰደች በኋላ ነው።
እውነት ነው።
ስለዚህ ያኛውን ግማሹን ንብረት ይከፋፈላሉ ማለት ነው ሌሎቹ።
ትክክል ትክክል። አዎ
ስለዚህ አሁን አባት ግማሽ ንብረታቸውን ይወስዳሉ እንጂ ወራሽ አይደሉም።
እውነት ነው።
አዎ አሁን ይሄኛውን ለማረም ብዬ ነው።
አዎ
የዛሬው እንግዲህ ታሪካችን ለየት የሚያደርገው የተከበራችሁ አድማጮቻችን፣ እስከ ዛሬ እንደዚህ አይነት በውርስ ጉዳይ ላይ ያሉ ግጭቶች፣ አለመስማማቶች ይዘን መተን እናውቃለን እና ይሄ ብዙ ጊዜ የሚያጋጥመን እኛም ቢሮ የሚመጡ እዚህም ስቱዲዮ ይዘናቸው ከአድማጮቻችን ጋር ታሪካቸውን የተካፈልናቸው ባለታሪኮቻችን ብዙ ጊዜ ሁለቱም ቤተሰብ በህይወት ከሌሉ በኋላ ከሞት ካለፉ በኋላ የሚኖር ግጭት ነው ይዘን የምንመጣው።
አዎ
አባትና እናት ያልፋሉ። ከዛ በኋላ ያሉ
ልጆች
አጎትና አክስት በአባት በኩል በእናት በኩል ያሉ ወይም ደግሞ ልጆች ወይም ከሌላ የተወለዱ እንደዚህ አይነት በንብረት ጉዳይ ላይ በክፍፍል ጉዳይ ላይ ልዩነቶች ፈጥረው ተጣልተው ይመጣሉ።
የሚመጡ
አሁን ግን አባት በህይወት አሉ፣ እናት ብቻ ናቸው የሌሉት።
እውነት ነው፣
ከዛ የእናት ድርሻ ግማሹ ነው።
እውነት ነው።
ስለዚህ በእናት በህይወት በሌሉ በእናት ድርሻ ግማሽ ነው አሁን ጸቡ።
እውነት ነው።
ካለውም 50% ተቀንሶለት ከዛ ደግሞ አራት አምስትም ደግሞ ነው ያለውም፣ አራት ወንድማማቾች ወንድምና እህት ናቸው።
እውነት ነው። ሶስት ወንድም አንድ እህት።
ስለዚህ በጣም አስገራሚ የሚያደርገው ታሪኩን ይሄ ነው። እስቲ እንቀጥል። አሁን ክሱ ላይ ደርሰናል። ክስ በሚኖርበት ጊዜ ሄደሽ በምትሰጭበት ጊዜ የክስ ወረቀቱን የጸብ የሚመስል ነገር አለ። እንደውም አንተን ደግሞ ሰድ በኋላ ከህግ ውጭ ሆኗል።
ህጋዊ የሆነ ሰው
ግን ይህንን ለማድረግ ምክንያቱ ምን ሊሆን ይችላል? አሁን አራት ወንድማማቾች ወንድምና እህት ከሆናችሁ፣ አዎ ሶስት ወንድሞች አሉት።
ሶስት
ሶስት ወንድሞቹ በትክክል የሚገባቸውን እያገኙ ነው።
አንድ እህት
አንቺ ላይ ብቻ ይሄ ተጽዕኖ የኖረው ለምንድን ነው የሚለውን ለመመለስ ነው።
እኔም ከዚህ ምክንያት ከዚህ አኳኋኑ አይቼ ነው ክሱም ጋር የሄድኩት።
እኮ
ያን
ወንድሞቻችሁ ሊያስማሟችሁ አልቻሉ?
እነሱን ቁጭ አድርጌ ነው የመጀመሪያም ጥያቄ
እስቲ ምንድን ነበረ?
መስማማት የለም። ወደ እሱ ነው የሚወግኑት። የኔን ሀሳብ አይቀበሉም። እሱ እንደሚላቸው ነው። ለምን የመጨረሻም የእናቴ ልጅ ግቢ ውስጥ ይኖራል። ለልጁ በየወሩ ያስተምርለታል፣ ይከፍልለታል። ያም ልደታ ከተማ ቢኖርም ለልጆቹ የትምህርት ቤት ከፍሎ ግቢ ውስጥ ሰርቶ ነው የሚሄደው። እናቴ ግቢ ውስጥ ማለት ነው። At least እየተጠቀሙ ነው። የልደታውንም በስሙ አድርጎለታል። ለእኛ ላማከረንም ውክልና ስላለው። ስለዚህ እኔን መጨረሻ ምንድን ነው? ዛሬን ካልጠቀመኝ የእናትሽ ድርሻ ይሄን ያህል ይገባሻል ካላለኝ ነገ ምንድን ነው የሚመጣው? በማለት ህግም ቦታ ሄጃለሁ። ህግም የወሰነልኝን ሽማግሌም ጓደኞቹንም ስልክ እንዴት ስሜን በማውቃቸው ሰዎች የኔን ተግባር ትናገሪያለሽ ነው እንጂ እህቴ ይሄን ቸግሯታል ዛሬ ላደርግላት የእናትነት የእናቷን ድርሻ ብሎ አልሰጠኝም። ምላሹ አሁንም ነገር አንድ ነው ቃል
ከዛ ፍርድ ቤት እንድትከፋፈሉ ወሰነ።
ወሰነ።
አዎ፣ በውርስ አጣሪ ንብረቱ ተጣራና የእናት 50% አንድ አራተኛ አንድ አራተኛ እንደሚደርሳቸው ተጣራ።
በውርስ አጣሪ ያለው ንብረት ተጣራና
እሱም የሚከራየው ክራዮች ትክክልም ይሁኑም አይሁኑም ጽፎ አስገብቷል ለፍርድ ቤት።
Okay፣ የሚከራየው በዚህ ነው ብሎ ማለት
አዎ በዚህን ያህል ነው ዋጋ ብሎ አስገብቷል። Ground plus three ውን
ትክክል እንደማይሆን ትጠረጥራለህ ማለት ነው። ትክክል አይሆንም።
አዎ የምናውቀው ነገር አለ።
አይደል የምናውቀው ነገር ስላለ
ለምን እዛ አካባቢ የሚከራዩ ground plus three ቤቶች 30,000 የለም
ከአካባቢ ዋጋ አንጻር ልክ ላይሆን ይችላል።
ከአካባቢ ዋጋ አንጻር። ለምን ግቢ አንዲት ግቢ እንኳን 300 ካሬ ያለው እስከ 70-80 ሺህ እንደሚከራይ እናውቃለን። ስለዚህ እናውቃለን። ይሁን እሱ በህጉ በሰነዶች ማረጋገጫ የጻፈው 30,000 ብሎ ስላስገባ ይሁን፣ ግን ያንኑ income ይገባሻል እህቴ አንድ አራተኛው የእሷ እንደሆነ ያውቃል።
አንድ አራተኛው የእሷ ነው።
ሰው ልከን አጎት አሉ፣ አጎትም ልከን ትቅደደውም እቺ ልጅ ድርሻዋን ለምን አትሰጣትም? ወንዶቹ ይስማሙ፣ እኛ ለምን ተስማሙ ብለን ቅሬታ የለንም፣ ደስ ነው የሚለን። ግን ከተስማሙ ከወንዶቹ ጋር እሷ የማይስማሙበት ምክንያቱ ይሄ ነው በይፋ ቢል ምንም ችግር የለም፣ ልንተወውም እንችላለን። ግን ምክንያቶች የሉትም። ምንድነው ምክንያቱ? እሱ ነው የሚገፋሽ፣ እሱ ነው ጠይቂ የሚልሽ።
ስሪ ስልሽም እሱ ምን እንደሆነ ታውቂያለህ? Material አቅርቦ ራሱ ይሄን ያህል ወጪ አውጥቼ ተንቀሳቅሳለች። መጨረሻ ላይ እንኳን ግጭት ቢነሳ ይሄን ደጉሜያታለሁ፣ ይሄንን material ገዝቼ እናቷ ቤት ይሄን ያህል አመት ስትጠቀም ቆይታለች፣ ከቀሪ ወጪ ራሱ ይሄን ያላት አላቅም ብሎ የማለት አዝማሚያ ነው።
Okay፣ ስሪ እያለሽ ያለውም አዎ ግልጽ።
በግልጽ ያሳየን ግልጽ ነገር የለም። እኔ ደግሞ ከኪስክ አላልኩትም፣ ከኪስክ አላልኩትም። የእናቴን ንብረት በየወሩ ታንቀሳቀሰው 90 ለምን ሰርቪሶች
በወሩ 10,000 ብር አይሞላም። በነገራችን ላይ አሁን 30,000 ብር የሚለው ኪራይ
ሌሎች አሉ፣ ሰርቪሶች አሉ።
አሉ። ሰርቪሶች እስከ 30,000 ብር ያገኝ በየወሩ ያገኝ።
ጠቅላላ ወደ 80-90 ሺህ ብር ነው ክራዩ ግቢው።
የወር አጠቃላዩ ገቢ ማለት
እሱ ራሱ አራት ክፍሎች እሱ ራሱ አራት ክፍሎች ቤት አፍርሶ ወርክሾፕ አድርጓል።
ሩቅ ቦታ እንሂድና
ኪራይ አይከፍልም፣ ግን እኩል መብት ነው ያለው ከእሷ ጋር። Why ለምን መብት ከሆነ የሷስ መብት ለምን አይገባትም? ሙሉ ሰርቪሶቹ ክፍሎች ከ ground plus three ው ሌላ የተከራዩ ክፍሎች አሉ።
ሁለት
ምናልባት የሚያዳምጡና አድማጮቻችን ካሉ የቤቱን ሁኔታ የግቢውን ሁኔታ ያውቁታል እርግጠኛ።
ምንም ውሸት የለም የምንጨምርበት።
ከተማ ውስጥ ነው፣ መሀል ከተማ ነው፣ አዲስ አበባ ውስጥ ነው፣ ለስራ የሚሆን ቦታ ነው።
አዎ አዎ አዎ። ስለዚህ እውነት ነው፣
ነው።
ስለዚህ እነዚህ ነገሮች ዋጋውን ከፍ ያደርጉታል።
እውነት ነው፣ ምንም ጥያቄ የለውም። እና ለሱ ብለን የምንዋሸው ነገር የለም። የሱ ስም ለማጥፋት ብለን የምናደርገው ነገር የለም። እኔም ደግሞ በባለቤቴ ምክንያት ይሄንን ነገር ያደረኩት ምንድን ነው፣ ለምን የእሷ መብት እንደነሱ አልተከበረም ነው እንጂ ጥቅምን ፍለጋ ሄጄ አይደለም።
አይ ይሄን ማድረግ ሊያስወቅስህ no ጥቅምም ፍለጋም ቢሄድ ሊያስወቅስህ የሚችል ነገር ያለ አይመስለኝም።
አዎ
አሁን እኔ ታሪኩን ከዚህ በፊትም አውቀዋለሁ።
አዎ
አሁን እዚህም በሰማነው የሚያስወቅስህ ነገር የለም።
አዎ፣
ባለቤትህ የሚገባትን መብት እንድታገኝ ነው የጠየቅ።
አለቀ። ይሄ ነው እኔ አእምሮዬ ነፃ የሚሆነው ይሄ ነው።
ይሄን መጠየቅ ክፋት።
መብቱን ቢሰጣት እንደ ወንድሞቿ እኩል መብት ቢያደርግ ኖሮ ይቅርታ ተቃውሞ የለኝም ነበረ።
እሺ፣ okay።
ጥያቄውንም ምክርም አልገባም፣ መከራት የሚለኝንም አልመክርም ነበረ። ግን ተጽዕኖ ስለመጣባት ነው እያየው ስለሆነ ለምን አምስት ልጆች አሏት፣ እሱ ለልጆቹ ነው የሚሮጠው፣ እሷም ለልጆቿ መሮጥ አለባት። ይሄ ነው ጥያቄያችን።
አይ ትክክለኛ ጥያቄ ነው። አሁን ያንተን ድርጊት ምናልባት ልክ አይደለም ብሎ የሚናገር ካለም ስህተት ይመስለኛል። ያው አንድ አካል ናችሁ፣ 21 ዓመት አብራችሁ ኖራችኋል።
እውነት ነው፣ እውነት ነው፣
ቀላል አይደለም 21 ዓመት። ስለዚህ እሷ ለአንተ መብት፣ አንተ ለእሷ መብት ጥብቅና ብትቆሙ ይገባዋል፣ ይገባታል የምትሉትን ብትመካከሩ ያን ያህል ክፋት የለውም። እንደውም ትክክለኛነቱ የሚያመዝን ይመስለኛል። ልትነግሪን የነበረው ነገር ነበረ።
አዎ፣ ይህን ህፃን ልጅ ይዤ እንኳን እናቴ ቤት በተቀመጥኩት ቁጥር የምታውቂው ነገር ፈልገሽ ነው እንጂ የመጣሽው ምንም አይነት ምክንያት የለሽም ብሎ እኔን ለመጉዳት ነው እየተጋበዘው። ይሄን ሰዓት
ምትም አለ ማለት ነው ዱላ።
አዎ ምት አለ። ሄጄ ጣቢያ ራሱ ስከሰው ሁለት ወንድሞቹ ናቸው አልቅሰው አይቀርብም እኛ እንዳልነው ይስማማል ብለው የቤተሰብ ምክር ከዛው ከጣቢያው ተሰጥቶ የተለየው እንጂ የመጣሽበት ከባለቤትሽ ጋር ካልተጋጨሽ ልታጣሪው የመጣሽው ምክንያት ገብቶኛል ብሎ ይህን ህፃን ልጅ ይዤ ነው 15 ቀን የተቀመጥኩት። በ15ኛ ቀን ከቤት ከመኖሪያ ቤት እኔ እኮ ነኝ ያስኩሽ ወደ እኔ የምትመጪው እንዴ? የመጣሁት እናቴ ቤት ነው። ይገባኛል ያልኩህንም ስጠይቅ ነገ ዛሬ ነው። ባለቤቴስ እንዴት አረግሽ ያን ጉዳይ ሲለኝ መልስ የለኝም። እኔ በቃ ያለኝ አማራጭ የምሰጠኝን ሕግም ፊት እንድሰጠኝ ነበረ። ሽማግሌ ፊት የጠየኩ አልሰጠኝም። ስለዚህ የመጣሁበትን ምክንያት ለማረፍም ልምጣ፣ እናቴ ቤትም ልኑር፣ አንተ ግን መጨረሻ ዱላ ነው ብዬ ክስ ስሄድ ታላቅ ወንድማችንና የእኔ ታናሽ የእሱ ታናሽ ሄደው እንዳይቀርቡ አድርገው የቤተሰብ ምክር ተሰጥቶት የጠየቀችውን ያደርግላታል። የለም አልተደረገም። ያንንም ለዱላ የተጋበዘውን የአካባቢ ሰዎች ነበሩ፣ ምስክርም አልተባለም። ወንድሞቹ ያው የሰፈር ናቸው፣ ያው ስለሚታወቅ እሺ ብለው በሰዓቱ አስማሙን። እኔም ወደ ቤት የገባው ያን ያህልም ተጋብዞ እሺ ላደርግላት ብሎ መጀመሪያ ለጠየቁት ሽማግሌዎች ይሄን ያህል አላት በየወሩ ብሎ የሰጠኝ ነገር የለም። ይሄን ሰዓት ሄጄ በግሌ ማሳወጅኩ። የእናቴንም ካርታ አስወጣው። በራሴ ለብቻዬ ወራሽ መሆኔን አረጋገጥኩ።
አሁን ወራሽ መሆንሽን አረጋግጠሽ አንድ አራተኛ ማለት እንግዲህ ከ50% ላይ አንድ አራተኛው ያንቺ መሆኑን ነው ያረጋገጥሽው።
እውነት ነው።
ስለዚህ እሱንም አሳውጀሽ ጥቅሙን እስካሁን እያገኘሽ አይደለም።
አይደለም at least ለወንድሞቹ በየወሩ የሚሰጠውን አይሰጠኝም።
የለም
አሁን ምንድን ነው አሁን ትንሽ ከበድ ያለ ነው። አሁን የፍርድ ቤት ትዕዛዝን አለመፈጸም ራሱ ሌላ የሚያስከስስ ሌላ ጥፋት ነው እና የፍርድ ቤት ትዕዛዝን እስካለመፈጸም ድረስ የደረሰ ነው። እንግዲህ ዛሬ እየሰማ ነው ያለው ነው ታሪክ። ከዚህ በፊትም እንደዚህ አይነት ታሪኮች በጣም በተደጋጋሚ እየመጡ ነው እኛ ቢሮ እና ከዚህ በፊትም እንዳልነው የመጀመሪያው ጥሩ ነገር የእናንተንም ታሪክ ተመስርተን ከዚህ በኋላ በሚኖሩን ሳምንታዊ ፕሮግራሞች በቀጣዮቹ ፕሮግራሞቻችን የህግ ባለሙያ ይዘን ጉዳዩን ለማብራራት እንሞክራለን እና አንድ የሚኖረው ችግር ምንድን ነው? የመጀመሪያው ቤተሰብ ኑዛዜ ቢያስቀምጥ ኖሮ የተሻለ ነበረ። አሁን ተናዘው ቢሆን ኖሮ አንደኛው ቤተሰብ አለ still በህይወት አሉ አባት፣ ግን እናትም አባትም በህይወት ባሉ ጊዜ የተረጋገጠለት የማንንም ያልበደለ ልጅ ያልበደለ ኑዛዜ ኖሯቸው ቢሆን ኖሮ ምናልባት ትንሽ ነገሩን ይቀንሰው ነበረ።
እውነት ነው፣ እውነት ነው።
ሁለተኛው ደግሞ ሌሎች ወንድሞችሽ ምክንያታቸው ምን እንደሆነ አናውቅም። እንግዲህ ከዚህ በኋላ ደግሞ ለማስታረቅም ሌሎች ጉዳዮችንም ለማድረግ እነሱም ጋር መደወላችን አይቀርም። አሁንም ይህን ፕሮግራም እየሰማው ነው ብለን ተስፋ እናደርጋለን። ከዚህ በኋላ ያለው የግድ የህግ አስገዳጅነትን ብቻ አይደለም። አሁን ህጉ በሚለው የህጉ የፍርድ ቤትን ትዕዛዝ አለመፈጸሙ ሌላ ወንጀል ነው። ሌላ ክስ አስከትሎ ፍርድ ምናምን ሌሎች ነገሮች ሊያስቀጥል ይችላል። ግን የሰላም ገበታ ዓላማ ያንን ማምጣት ሳይሆን በቤተሰቡ ላይ ሰላም እንዲሰፍን ማድረግ ነው እና ያ እንዲኖር ጥረት እናደርጋለን። ነገር ግን ትንሽ ግራ የሚያጋባ አይነት ታሪክ ነው እየሰማን ያለ ነው። አንደኛ ለሌሎች ወንድሞቹ ይሰጣል። ስለዚህ አንድ አንቺን ብቻ ነው እየከለከለ ያለው። ስለዚህ ሌሎች ባለመብቶች እያገኙ ከሆነ አንደኛው ባለመብት ለብቻው ጉዳት የሚፈጸምበት ምክንያት ትክክል አይደለም። ሁለተኛው ደግሞ አባትም በህይወት አሉ። ሌሎችም በጣም ትንሽ complicated የሆኑ ነገሮች አሉና ስለ አባትሽ እንድትነግሪኝ እፈልጋለሁ። አሁን እሳቸው በህይወት አሉ፣ አሳድገዋቸዋል። ከአንድ እናት ከአንድ አባት ነው የተወለዳችሁት። ነገር ግን እሳቸው ምንም ሚና የሌላቸው ይመስላል። እስካሁን ባወራነው ወሬ ውስጥ የእሳቸው ስምም አልተነሳም፣ ሚናም የላቸውም። እና ይሄ ለምንድን ነው የሆነው? አንደኛ በጣም አርጅተው ነው ይሄንን ነገር control ማድረግ የማይችሉበት ሁኔታ ላይ ደርሰዋል ወይስ ተጽዕኖ አንቺ ጋር ብቻ ሳይሆን እሳቸውም ጋር አለ?
እሱም ጋር አለ። በጣም ይጫነዋል። እንደወለደው ልጅ ነው የሚቀጣው። አልፎ ተርፎ ድርጅቱ በር ላይ እንደ ጥበቃ አስቀምጦት ነው የሚውለው። ብቻ ብታየው ያሳዝናል። እዚህ ጋር ምንም ነገር ጡረታው ራሱ እሱን አንቀሳቅሶ መጦሪያ ይሆነዋል። በአግባቡ ለብሶ ምግቡ ተዘጋጅቶለት ልጆች አብስለውለት ይመጡ ነበረ። እሱ ሚስቱን መቆጣጠር ስጀምር እኔ ክስ ጀምር ነው ጡረታ ካርድ book ኡ ራሱ የተሰጠው። እንደ አባት ደረጃ እንኳን አይዘው። እናቴ ሙሉ ንብረት አላት። መገልገያ ማብሰያም ከንጽህናው አቅም ራሱ ማንም ዞር ብሎ አያዩም። በቃ እሱ ምንድን ነው ጥቅምን ፍለጋና ወጥቶ አንድ ነገር እንዳይተነፍስ ከወጣ ይሄ ሰውዬ ከተለያየ ሰው ጋር ይማከራል፣ እንደዚህ ይመጣብኛል፣ የራሱን ገቢ ብቻ ነው የሚያስበው። እዚህ ጋር የእኛን ህይወት አያይም ዞር ብሎ። አባቴን እንዴት እንደ አባትነት አውዳመት ሲመጣ ነው ሁሉ ነገር ያነሰ ነገር የለም። ምን አልኩት፣ አውዳመት ሲመጣ ስብስብ ብለን ልጆቻችንን ይዘን የእናታችን ቤት ሳይዘጋ አብስለን በቃ የቤተሰብ ፍቅርን አሳይተን አውዳመትን አንተ ቤት ብቻ አትውሰደው የሚባልም ሀሳብ ቀረበ። በቃ እዛው በር ላይ ቁጭ ብሎ ነው የሚውለው። At least እኔ እንኳን የመጀመሪያ ጥሪ ይዤ ስመጣ አላቃትም ጥበቃ እኔ ለምን ተጽዕኖ ስላለ የሚመጣውን ነገርም እንደዚህ መልስ ተብሎ ነው። ለምን ሲገባ ዱላ ነው።
አባትሽ ናቸው አላቃትም ያሉት?
አዎ።
ለምን?
ጥበቃ ነኝ ይመተዋል እንደ ልጁ።
አባቱን?
አዎ።
My God። እሺ፣ ስለዚህ አሁን ወንድሞቹ እንዴት ይሄንን ነገር መታገስ ቻሉ? አሁን የገንዘቡ ጉዳይ እሺ፣ ግን እሳቸውን በደንብ የማይዛቸው ከሆነ ለምንድን ነው ይሄን መታገስ የቻሉት?
እነሱ ደግሞ ምን ይላሉ? አንድ አንተ የኖርክበት ያስያደግክበት ግንዱም ስላለ እናታችን ለፍታ አለፈች እንጂ እዚህ ጋር ንብረት አላቆየልንም። ስለዚህ
ምን ማለት ነው ንብረት አላቆየህልንም ማለት?
በቃ በአባትነት ቆየ ህይወቱ እስካለ ድረስ ከፈጣሪ በታች እሱ ነው የፈጠረው።
በትዳር አሁን የእናንተ አባትና እናት ምን ያህል ጊዜ ቆይተዋል በትዳር?
በትዳር እንግዲህ የመጀመሪያ ልጇ 50 ምናምን አመቱ ነው።
ስለዚህ ከ50 ዓመት በላይ በትዳር የቆየ እና አብረው ቆይተው አብረው ንብረት ያፈሩ ሰዎች እንዴት ነው አንተ ምንም አላረክም የሚባለው?
ሶስቱም ይመቱታል። እውነቱን ልንገርና ሶስቱም ይመተዋል። የመጨረሻው ልጅ ራሱ አሁን አካሉን ብታየው የመጀመሪያ እንኳን መታኝ ብዬ ክስ ሲሄድ አሀ ያ አባቱን እንደ ልጁ የሚመታው አንቺንም እህቱ ነሽ የዛ ቤት ቤተሰብ ነሽ ብሎ ሲል ነው ሁለት ወንድሞቹ አልቅሰው የተለቀቀው። ነገስ እኔ ምንድን ነው የሚጠብቀኝ? እዛ ቤተሰብ መሀል ስቀላቀል ለህይወትም እኮ ታስባለህ። ፍላጎትና ፍቅር ካሌለው መልካምን ነገር ያላሳየ ለራስም ጥንቃቄ አድርገህ ተገለህ ትኖራለህ። ይሄ እንኳን አልሰጥም ብሎ እና ሶስቱም ተጽዕኖ እሱ እንዳረገው ነው የሚንቀሳቀሰው። ቁጭ በል ካለ አትወጣም ካለ እጁ ላይ ስልክ ሰጥቶታል። እንደ ጥበቃ እንደ ተራ ሰው በየወሩ የሚያደርግለት ነገር እንኳን የለም። በየእንትን ጡረታ እንኳን የሚሰጠውን በየወሩ ወስዶ እንደፈለገ ፍላጎቱ አይስተዳደርም። ተጨቁኖ ነው የሚኖረው።
በጣም አስገራሚ ነው። ትንሽ ከበድ ብሎኛል። እኔ እንግዲህ አሁን ነው ይሄኛውን ነገር የሰማሁት፣ ግን ትንሽ ከባድ ይመስላል። አሁን ንብረት ከሰው በታች ይመስለኛል። አሁን ግን ከሰው በላይ እየሆነ እያየን ነው። በተለይ እዚህ ፕሮግራም ላይ እንደዚህ አይነት ነገሮችን መስራት ከጀመርኩ ጀምሮ ቢሮም የሚመጡ አሉ። አሁን ቢሮ አሁን በሳምንት በጣም ብዙ ሰዎች ይመጣሉ። እስከ 60 50 ሰው ድረስ ቅዳሜና ሰኞ እናስተናግዳለን እና አብዛኛው ታሪክ ከዚህ ጋር የተያያዘ ነው እና ሰዎች የሚቀድሙ ይመስለኛል። አሁን ለመምከርም ሳይሆን ወደ ታች ሄጄ ሰዎች ግን ከንብረት በላይ ናቸው። ንብረትን ሰዎች ያመጣሉ እንጂ ንብረት ሰዎችን አያመጣም እና አሁን እየሰማን ያለ ነው ትንሽ አስገራሚ ታሪክ ነው። ክሱን ሰጥተሻል። ከክሱ በኋላ ፍርድ ቤት ሄዶ የሰጣቸው መልሶች ላይ ምንድን ነው ምክንያት ያቀረበው? አሁን ለእሷ እስካሁን በሽማግሌዎችም በምኖችም አክሲዮን ገዝቻለሁ እንዲህ ብያለሁ የሚሉ ምክንያቶች ናቸው የነበሩት። የፍርድ ቤቱ ምክንያት ምን እንደነበር እስቲ አስረዳን። አንተ ትንሽ ዝም አልክ እንዳትረሳ።
ምንድን ነው የፍርድ ቤት መልስ ላይ ተቃውሞ እንደሌለው ነው ያቀረበው። በቃ ወራሽ መሆኗን አምኗል። ተቃውሞ የለም።
አዎ ያን አለማመንማ አይችልማ። እዛ ቤተሰብ ውስጥ ነው ያለችው፣ ወራሽ አይደለችም ብሎ መከራከሪያ ነጥብ የለውም።
አዎ አዎ፣ ይሄንን የተናገረው። ይሄን በሚናገርና መልስ በሰጠ ሰዓት ቀጠሮ ተጠብቆ ዳኛ አጸደቀላት ወራሽ መሆኗን፣ የእናቷን ንብረት ወራሽ መሆኗን አጸደቀላት። ካጸደቀ በኋላ ወደ ሌላ የህግ ጉዳይ ለመሄድ ከምንወስን ብለን ሽማግሌዎች የፍርድ ቤት ወረቀቱ ያው እጃችን አለ፣ እናንተም ቢሮ ባሳየናችሁ መሰረት ማለት ነው። ያው ወደዛ ደረጃ ሄደን ቤቱም ሽያጭ ጨረታም አባት እያለ ሌላ ታሪክ ከሚፈጠር ብለን ወደ እናንተ መጣን እንጂ ፍርድ ቤት already ይገባሻል ብሎ ወስኖላታል።
ፍርድ ቤት ከወሰነ ስንት ጊዜው ነው? ምን ያህል ጊዜ?
ህዳር 20
ህዳር 20 ነው የወሰነው እዚህ 2012 ላይ።
አሁን በዚህ አመት ማለት ነው።
ክስ የጀመርነው ግን አይደለም
ስለዚህ አንድ ወር አካባቢ ሆነው
2 ወር
2 ወር ጨረሰ፣ ሶስተኛ ወር ሆኖታል።
2 ወር ሊሆነው ነው።
እና ይሄ document እጃችን ከገባ ጊዜ ጀምሮ አሁንም እኔ እናንተ ጋር ከመምጣታችን በፊት በጣም ብዙ ሽማግሌዎች ግድ የለም የመጨረሻ ትዕግስቱን እንጠብቅ፣ ማሸጥ ትችላለች ወይ ድርሻዋን ተቀብላ መውጣት ትችላለች። የሚከለክላት የለም፣ ህግ አይከለክላትም። Already አሳውጃለች።
ወይ ግምቱን መክፈል የቻለ አንድ ሰው ይጠቀልለዋል።
ድርሻ አዎ መክፈል ይጠቀልለዋል። ይህን ማድረግ አላቃተንም። ግን ምንድን ነው እዛ ደረጃ ከምንሄድ እስቲ በሽማግሌዎች እንጠይቅ። አንቺም ተለያይተሽ ከምትቀሪ እሱም ደስተኛ ሆኖ ላይኖር ይችላል። አእምሮን የሚወቅስበት ነገር ሊመጣ ይችላል እና እስቲ እንሂድ ብለን እስከዛ ሄድን። አሁን የእናንተን የህግ ሰዎች ስናማክር ግን ምንም ሆነ ምንም መፍትሄ የሚኖረው አሁንም በፍርድ ቤት እንደሆነና ማድረግ የምትችለው ሙሉን ድጋፍ እንደሚሰጡን ነግረውናል።
አዎ እንግዲህ ወደ ቢሮ ከመጣችሁ በኋላ በነፃ አገልግሎት የሚሰጡን የህግ ባለሙያዎች አሉ። እነዛም ምክሮችና ሌሎች ነገሮች ሰጥቷቸዋል።
እውነት ነው፣
ያኛው ግን ሁለተኛ መንገድ ይመስለኛል። አሁን የሰላም ገበታ እዚህም ወደ ሬዲዮም ስናመጣው ነገሮቹን በሰላም እንድንፈታቸው ከህግ አስገዳጅነት ውጪ ወይም ከሆነ ጫና ውጪ ሆነን የቤተሰባዊ ፍቅሩን እንድናመጣው የወንድማማችነት ጓደኝነቱን እሱን ማምጣት ይመስለኛል የበለጠም ጥሩ ነገር።
እውነት ነው፣ እውነት ነው፣ እውነት ነው። እሱን ፈልገን ነው፣ እሱን ፈልገን
ህግ ሊያስገድድ ይችላል።
አዎ፣ እውነት ነው፣
በፖሊስም በሌላም ተገዶ ነገሩን ሊፈጽመው ይችላል።
አዎ፣ እውነት ነው፣
ግን ያንን ማድረጉ ብዙም እንትን አይመስለኝም፣ ቆንጆ አይመስለኝም።
ትክክል።
ለማንኛውም እኛም የተቻለንን ጥረት እናደርጋለን።
እሺ፣
አድማጮቻችን እንግዲህ ትንሽ ለየት ያለ አስገራሚ የቤተሰብ ታሪክ ነው ይዘን የቀረብነው። ይህንን ፕሮግራም ስፖንሰር ያደረጉ ወደ ባለ ታሪኮቻችን እንመለስ። ሰዓታችን እየሄደ ነው፣ ወደ መቋጫው ላይ እየደረስን ነው። አሁን አንድ ጊዜ 200 ብር 2000 ብር አካባቢ በወር መስጠት ጀምሮ ነበረ ወንድምሽ እና አንደኛ የብሩ መጠን አነስተኛ ነው፣ ግን እስቲ እሱ ሁኔታውን እስቲ ንገሪኝ፣ እዛ አካባቢ የነበረው ነው።
እዛ እሱም ይወስዳል፣ ለቀሪ ወንድሞች የሚሰጣል። በመሀል ደግሞ እንዴት ነው በአያታቸው ስም ቢማሩ ሲል እኔ
በአያታቸው ስም ቢማሩ ማለት እንዴት ነው?
ከሚገባው ገቢ ላይ ተከፍሎላቸው ቢማሩስ እኔ ልክፈል በአያታቸው ስም ሲል እኔ ባለቤቴ አንደኛውን ነው ከፍሎ የሚያስተምረው።
Okay፣ የትምህርት ቤት ክፍያቸውን እኔ ልክፈላቸው ነው አይደል?
በ term ነው ብርሃን ባንክ የሚያስከፍለው። አንተ 2,000 ብር ነው የምትሰጠን። 2,000 ብር ደግሞ በ term ነው የሚከፍልለት የዓመት በየ3 ወሩ በየ6 ወሩ። ይሄ ገቢ ሊሆን አይችልም። በቂ ገቢ በየወሩ ትሰበስባለህ። ለእኔ እንኳን ይሄና
2000 ብሩን መክፈል ጀምሮ የነበረው
ለእኔ በእጄ ይስጠኝ እንጂ ልጆቼን አላስተማርኩበትም።
okay።
ከዛም በኋላ ለወንድሞቹ ጨምሮ ትምህርት ቤት ቢማሩ ይሄ በቂ አይደለም። 10,000 ብርም ሰጠኸኝ፣ 20,000 ብርም ሰጠኸኝ፣ በቂ ብር ስጠኝና በቃ ልጆቼን ያቅሜን ያህል እኔ ደግሞ አባታቸው አሳደጋቸው እዚህ አደረሳቸዋል። ለዕለት የምፈልገውንም እኔ ልትገልገል ደግሞ ስል ለሁሉም ስጣቸው ካለ ይኸው ለሁሉም አድርግላቸው ስል እነሱ ተመካክረው ከእሱ ሀሳብ ውጭ አልወጡም። እሱም በየወሩ ይወስዳል።
የሚገርመው ወንድሞቹ እሱን መደገፋቸው ነው።
አዎ ለምን ወግና ተለይታ እሱ ለምን ይሄንን ሀሳብ አመጣችም ነው። እኛ ደግሞ ብር አለና እንገልገል እንጠቀም ነው። እኔ 2,000 ብር ሰጠኸኝና ከኮስሜቲክስ አታልፍም። እሱ 20 ዓመት ያህል ይዞናል። ልጆቹንም ላስተምር ካልክ በቃ ህጋዊ በሆነ ይሄን ያህል ለእኔ መጥቶ ይሄን ያህል ሰጥቼሻለሁ ከሚል ባለቤቴ ባለበት ልጆች የሚያውቁትን ያህል ይሄን አድርጌላታለሁ። ለስምም ለፍቅርም የቤተሰብ ከምታደርገው ድርጊት እኮ የቤተሰብን ፍቅር ይመጣል፣ መቀራረብም ይመጣል። እዛ በይፋ ይሄን ያህል የሚጠቅመኝን ነገር ስጠኝ ስለው ቁጥ ቁጥ አንዴ ካቻምና ይሁን ከ3 ዓመት በፊት ይሁን 5,000 ብር ትልቅ ብር ሰጠኝ። የምለው በዓል ሲመጣ በዓሎች ሲመጣ አዎ እሱ በቃ እናቴ ከሞተች እኮ አሁን ግንቦት ነው፣ 3 ጊዜ ነው።
ለዓመት በዓል በዓሎች ሲኖሩ የሚያደርጋቸው ነበሩ። ስንት በዓሎች ናቸው እነሱስ? ሁለት ሶስት ይሆናሉ። በዓመት ሶስት ጊዜ ማለት
ስለዚህ ይሄ ብር 4 ዓመት ሆናት እና
እሳቸው 4 ዓመት ሆናቸው ከህይወታቸው ካለፈ። ስለዚህ አንድ ዓመት ያህል አደረገ የዓመት በዓሎቹን።
የዓመት በዓሎቹን እሱም እየሰጠ ማለት እኔ ይሄ ሊጠቅመኝ አይችልም። እኔ የሚጠቅመኝ የሆነ ተጨባጭ ነገር ሰጥተኸኝ ልጆቼን ማስተዳደር የእናትነት ላደርግ ራሴንም ልይዝ ነው እንጂ የሚገባውን ነው እንጂ እቺ እኔ ቀለብ አልሸምት እቤት አስቤዛ አላረግ ልጆቹን የሚያስተምረው እሱ ነው።
የሚገባውንም አይደል?
በቃ እስቲ እኔን ልቀይር ራሴን ልቀይር ትል አይደል እንዴ እህቴ እንደዚህ አምራ እንደዚህ ተምራ ባይ ደስ ይለኛል። ይሄን ካልክ ደግሞ የሚጠቅመኝን ነገር ስጠኝ፣ ወይን በስምሽ አስቀምጫለሁ ብለህ book አውጥተህልኝ ፎቶ እንኳን አምጪ ብለህ ይሄ ያለሽ ብለህ ራሴ ማስገባው ነገር የለም ብዬ ሀሳብ ስመጣ ያኛውም ይጠይቀኛል። ያኛውም ቢጠይቅህ የእናትህ ድርሻ ነው፣ የእናቱ ድርሻ ነው፣ ከኪስህ አይደለም። በቃ እኔ ይህንን ሀሳብ አመጣው እምቢተኝነት ሳይ
ስለዚህ አሁን ያኛው የሚጠይቀኛል የሚለው ነገር ሌላ ጥያቄ ይወልድብኛል። ለእነሱም የሚገባቸውን ያህል አይሰጣቸውም ማለት ነው።
አይሰጣቸው አይሰጣቸው
እነሱ እንዴት ይሄንን አምነው ተቀበሉለት? ሶስት ናቸው፣ ሁኔታውን ያውቃሉ አይደለ?
በቃ
እውነት
እድሜያቸውም ትልቅ ነው፣ ማገናዘብ ይችላሉ ማለት ነው
ሶስት
እውነት እውነት
ነገሩን።
ያ በስሙ አድርጎለታል። ካርታም ሆነ ህጋዊ ቦታ ሲሰጠው በራሱ ስም ሊያደርግ ማለት ነው። ገብቶሃል አይደለ? ከፋም ለማም ለዚህ ደግሞ የሚጠየቁትን ይሄን ሰምተው ከወደ ኋላ የምሰማው ታሪክ ሊኖር ይችላል። ይሄም አሁን ሄጄ ሳሳግድና ዶክሜንቶች ሳስገባ ነው የእናቴ document ወጣና ስለ ተብሎ መስፍን አስራት አገኘው
ያወቅሽው ችግር የለውም። እሺ
እንጂ በይፋ ያደረገልን ነገር የለም ብዬ አማክሬያቸው ሁሉንም ነው እንጂ ይሄም ግቢ ውስጥ የሚኖረው አሁን ደግሞ ልሰማው እችላለሁ ከሚታየው እና እነሱም በቂ ብር እንዳልሆነ ያውቁታል።
በጣም
እሱ ግን at least በቃ ያይቀመጥ ለግሉ ከአንድም ሁለት መኖሪያ ቤት አለው።
ቤተሰብ አለው፣ ቤተሰብ አለው።
አራት ልጆች አሉት፣ ባለቤት አለው። ባለቤቱ በእናታችን ንብረት ነው የሰው ህይወት ውስጥ ገብተን ይሄንን አገኙ አይደለም። የሰው ልጅ አኗኗር ይለያያል።
ይለያያል።
ሰርቷልም፣ እናቱም አስተምረዋለች። ንግድ ፍቃድ እንኳን ሲወጣ በአራቱ ስም ነው ያለችው፣ በስሙ አደረገ። እሺ እናቴ ልጅ ነው ይጠቀም። አሁን ደግሞ ህይወቷ ካለፈች በኋላ መጠቀሚያ እቃ እንትን ንብረትም ትታልን ብትሄድ ይሄንን ቤት ሰርታልን ሄዳለች። በየወሩ ገቢ አለ። ይሄን ያህል ይሄን ያህል ብለህ ስጠን። እቺ ቁጥ ቁጥ የምትሰጠን አይጠቅመንም።
እሺ።
ይቅርታ፣ ምንድን ነው ወንድሞቹ የማይጠይቁበት ምክንያት ይመስለኛል።
ትንሽ ድምፅህን ጮክ አድርግና።
እሺ።
እሺ።
ይመስለኛል ትልቁ በልደታ ክፍለ ከተማ ወረዳ 9 ውስጥ ሄደን ስናጣራ በፍርድ ቤት ትዕዛዝ መሰረት በስሙ አድርጎታል። የእናቱን ስም አናውቅም በምን እንዳረገው። ፋይሉ ሲወጣ ከላይ የእናት ስም ነው ያለው፣ ውስጥ ያለው document በሱ ስም ሆኗል። ከዛ እንዴት ሊሆን ቻለ ብለው ሲጠይቁን እኛ አናውቅም፣ ግን እሷም እህት ነች፣ ወራሽ ነች እንደነሱ ብለን ደብዳቤ ሰጠናቸው። ማንም ላያንቀሳቅስ ተወሰነ። ልደታ ክፍለ ከተማ መሬት አስተዳደር ስንሄድ በእናት ስም ነው ያለው፣ አልተቀየረም። ያኛው የቀበሌው ነው የተቀየረው።
ያን ማድረግ ይቻላል እንዴ?
እሱ ነው ግራ የገባን። ምክንያቱን አናቅም። ኃላፊውም ጠየቀን። ማን ይቅርታ፣
በአንድ ሰነድ ላይ ሁለት ባለቤት አለ ማለት ነው እኮ።
አንድ ሰነድ ላይ ሁለት ባለቤት በምን እንዳደረጉት እንዴት እንደሆነም አናውቅም። ውክልና የሰጠችው ለታናሿ ነው። የመጀመሪያው ታላቃቸው በምን ይህን ስም እንዳደረገ አናውቅም። ምናልባት ክርክር ውስጥ ያልገቡት ስምምነቱ ውስጥ ያሉት ምናልባት ይሄ ጥቅማ ጥቅም ሊኖር ይችላል። ትንሹ ደግሞ እዛው እናቱ ቤት ስለሚኖር እንግዲህ አላውቅም፣ የሚሰጠው ይሄን ያህል ነው ማለት አልችልም።
በጣም የተወሳሰበ ነው።
አዎ፣ እሷ ግን እነሱ ግቢም አትኖርም።
እዛ አካባቢ አለመኖሯ ትንሽ ተጽዕኖ ኖሮታል።
ተጽዕኖ ይቅርታ፣ ተጽዕኖ አለ። Plus እኔ ቤት ነው የምትኖረው። እቺን ሁለት ክፍል እነሱ የወሰዱትን እንኳን አልወሰደችም። ክፍያውን ቶ መከፋፈሉን ደረጃ ቶ
እናንተ በቀበሌ ቤት ነው የምትኖሩት?
አዎ እውነት ነው።
የተሻለ ቤት እሷ የምትኖርበት ቤት ግቢ ውስጥ ሊሰጣችሁ ይችል ነበር።
ይችል ነበረ።
ያንንም
አላረገም። Even ክራይ ውሰጂ እስቲ፣ እኛ እየተጠቀምን ነው በእናታችን ቤት ውስጥ። እኔ አራት ክፍል ቤት አፍርሼ እየሰራው ነው። ወንድሞች ደግሞ ሁለት ሁለት ክፍል ቤት አላቸው። አንቺም ይህን ሁለት ክፍል ቤት ውሰጂ ብሎ እንኳን አልሰጣትም። ከዛ አኳያ ነው እኛ ህግ ጋር ሄድ ነው እንጂ እሱ ላይ ተጽዕኖ ለማድረግ እሱ ላይ ጫና ለማድረግ ፈልገን አይደለም። ብናይ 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 መፍትሄ ስለሌለው ግዴታ ጊዜው ሳይመሽብን ይርጋ ሳያግደን ከህግ ሳንወጣ በህግ እንዲሆን ብለን ነው ይሄንን ያደረግነው።
አዎ ትክክለኛ አካሄድም ይመስለኛል። የሄዳችሁት step ም አለ። በሽማግሌ ተሞክሯል። ወንድሞቹን ሰብስባችሁ ልታናግሩ ሞክራችኋል።
እውነት ነው።
ለብቻ ልታናግሩት ሞክራችኋል። ስለዚህ ከነዚህ ሁሉ ሂደቶች በኋላ እና ከነዚህ ሁሉ አመታት በኋላ 4 አመት ቀላል አይደለም።
እውነት
በዚህ ሁሉ አመታት ውስጥም ያንን ነገር ማድረግ ካልቻለ ቀጣዩ መንገድ ወደ ህግ መሄድ ነው።
እውነት ነው።
እንግዲህ እኛ ጋር ደግሞ መጥታችኋል። በሰላም ገበታ ፕሮግራም ደግሞ የተቻለልን ለማድረግ እንሞክራለን። የቤተሰባዊ ግንኙነቱን ለመመለስ እና ከህግ ግፊት ውጪ ያለውን ሰላማዊ ግንኙነት ለመስራት እንሞክራለን። ከዚህ ከስቱዲዮ ከወጣን ጀምሮ ስልኮቹን እንወስድና ያንን ነገሮች ለማድረግ እንሞክራለን።
ደስ ይለኛል። ደስ ይላል።
ነገር ግን እስቲ አንቺ አሁን ሰዓታችንም እየሄደ ስለሆነ እስቲ እንደ እህት አብሮ እንዳደገ ከዚህ በፊት እንደነበረ እስቲ ፍቅርሽን ብትገልጭለት፣ አንቺ ለሱ ያለሽን ነገር ብትገልጭለት፣ ከዛ ውጭ ደግሞ እኔ ያለሁት እንደዚህ እንደዚህ ያለሽበትን ሁኔታ ነግረሽ ስለዚህ የሚገባኝን ስጠኝ ብለሽ እስቲ እንደ እህት ጠይቂው እስቲ።
ምን ብዬ ላስረዳ? አመመኝ እንኳን ሲል ድምፁን እስከምሰማ ነበር ምጓጓ ከእምነቴ
ከመውደድሽ
ከመውደዴ ማለት ነው። ለምን ስወልድም አመመኝም ስለው አቅምም ስላለው ይደርስልኛል። ግን እሱ ምንድን ነው የመካድ ደረጃ እንጂ 3 አመትም 4 አመትም ስጠብቀው እች ልጅ ተጠቀምኩ ይገባታልም ብትጠይቀኝም ብሎ ሕግም ደረጃው በወንድሞቹና በዘመዶቻችን በሽማግሌ የሚያልቅ ነገር ነበር።
አታልቅሺ።
እና እሱ በዚህ ያልጠበቅኩትም ነበር። በጣም ለራሱ ብቻ ነው የፈለገው። በቃ።
አይዞሽ። እሺ፣ እሺ። አንተ እንግዲህ ስሜታዊ ሆና መግለጽ አልቻለችም። እስቲ ያለውን ነገር አሁን በቀና እንዲረዳው ያለውን ነገር ሁኔታው እንደዚህ ነው ብለህ ባጭሩ ልታስረዳን ሞክር እስቲ።
አዎ፣ እሺ።
አይዞሽ።
ምንድን ነው እውነት ነው። ሰው መቼም ከዘመድም ከባዳም ይኖራል። ወንድም ማለት ደግሞ ቀላል ነገር አይደለም።
አለኝሻል።
የወንድምነት ከማንም የሚበልጥ ነው፣ እርግጠኛ ነኝ። ከጓደኛም ከጎረቤትም ወንድምና እህት መባል ስጋነት ነው፣ ምንም ክደት የለውም።
አዎ አዎ አዎ።
ምናልባት እንግዲህ የልቡን አላውቅም፣ ይሄ ነው ብዬ መናገር አልችልም። እሷ ግን ለሱ ያላት ስለ እውነት ነው የምልህ፣ ወጥቶ እስኪመጣ ድረስ አንድ ነገር ሆነ ሲባል የምታለቅሰውን ለቅሶን ያውቃለሁ።
አሁንም መናገር አልቻለችም ስለሱ ጉዳይ ስታወራ።
አዎ ምክንያት አላት። በጣም ትወደዋለች። አላቅም ምልህ በገንዘቡ ገንዘቡንም መፈለጉን ምንም ሳይኖራቸው የዛሬ 20 ዓመት የዛሬ 18 ዓመት እኔና እሷ ጓደኛ ሆነን ራሱ ከ21 ዓመት በፊት የነበረው ታሪክ ለሱ ያላት ፍቅር ልዩ ነው። እሱም ይል ነበረ፣ እህቴ መች ነው እንደ ሰው ቦርሳ ይዘሽ ዘንጠሽ ወጥተሽ የማይሽ ይል ነበረ። አሁን ግን አላውቅም ይሄ ክፋት አመጣበት ብዬ የምናገረው ምክንያት የለኝም። ለምን ይሄን ሐሳብ ቀየረ ይሄ ነው ብዬ የምናገረው ምክንያት የለኝም። አሁንም እኔ የምለው ምንድነው እንደ ድሮ ከምንም ከገንዘቡ የሚበልጥ ወንድምና እህትነት ይበልጣል። ቅድም አንተ ብለዋል፣ ገንዘብ ሰውን አይሰራውም። ሰውን የሚሰራው ገንዘብ። ሰው ሰርቶ ገንዘብን ያገኛል እንጂ ገንዘብ ግን ሰውን አይሰራም። ይህን ማሰብ ከቻለ እኔ አንድ እህቱ ነች፣ እናቱ ነች፣ ምንም ምትክ የላትም። እናት አጥቷል፣ እህቱን ደግሞ አጣለሁ ካለ ሐሳቡ የሱ ነው። እንደኔ ግን እንደነበረው እንደ ፍቅራቸው እኔ መክሪያት፣ እኔ ተጭኛት፣ እኔ ሁሉን ነገር አርጊ ብያት አይደለም፣ ስለተበደለች የማየው ነገር ስላለ
አዎ ግን እኔ በተደጋጋሚ ይሄንን እያልከው ነው እና እኔ ግን አልቀበለውም። አሁን 21 ዓመት በትዳር የኖረች ባለቤትህ የሚገባትን ጥቅም መጠየቅ አለብህ። ይሄ አለመጠየቅ ነው እንደውም ስህተት። እንዴት እሱ እንኳን አይመክራትም ነው መባል ያለበት እንጂ አንተ መክረሃት የሚገባትን ጥቅም ማግኘት የሚገባትን ነገር ከ80ና ወደ 100,000 አካባቢ ድረስ በወር ይገኛል። ከዚህ ውስጥ አንድ አራተኛው የእሷ ነው። ነገር ግን ምንም አላገኘችም።
እውነት
ስለዚህ ይህንን አለመጠየቅ፣ በተለይ ደግሞ ተጭበርብሮ ልክ ባልሆነ መንገድ ሄዶ ከሆነ ይህንን ያላገኘችው ይህንን እንድታገኝ በሰላማዊ በህጋዊ መንገድ መጠየቅህ ስህተት አይደለም።
የነሱ ሐሳብ ከሆነ ከሚል ነው።
አዎ
የኔ ሐሳብ ይሄ ነው። ግን ስትቸገር ካየው ነገርኳት። ሁኔታዎቹ እንዲህ አይነት ከሆነ ጥሩ አይሆንም፣ ወደፊትም መለያየት ደረጃ ይደርሳል። ይሄ ከሚሆን ብለን ይሄንን ነገር ስናረግ እሺ ብሎ ፈቃደኛ ስላልሆነ ነው እንጂ አሁንም እውነት ነው የምልህ ከልቧ አታወጣውም። የምታወራው እሱ በእኔ ላይ ይሄንን ያደርጋል ብዬ አላምንም ነው የምትለው።
እንግዲህ እየሰማን ሊሆን ይችላል ብለን ተስፋ እናደርጋለን። ከሁሉም ቤተሰብ ይበልጣል። ከሁሉም ንብረቱ ከመምጣቱ በፊት የነበረው ፍቅር ይበልጣል። ንብረቱም ነገ ሊጠፋ ይችላል።
እውነት ነው።
ንብረቱ ላይኖር ይችላል።
እኛም አንኖርም ጥለን እንሄዳለን።
ወንድምነቱ ቤተሰብነቱ ይሻላል ነው።
እሱ ጥቅምን አስቀድሞ ነው።
አዎ ይሄንን በሰከነ መንገድ እንድታየው ነው። እንግዲህ ሌሎቻችንም ሌሎቹም አድማጮቻችን እንደዚህ አይነት ህይወት ያላችሁ፣ እንደዚህ አይነት አጋጣሚ ውስጥ ያላችሁ፣ ምናልባት የበደላችሁ መሆኑም ያልታወቃችሁ ከሆነ ከዚህ ታሪክ አንድ ነገር ታገኛላችሁ ብለን እናስባለን። ይሄ የዛሬ ታሪካችንን ትንሽ ለየት የሚያደርገው እንግዲህ አባት በህይወት አሉ። ካለው ንብረት ውስጥ 50%ን ነው ልጆች የተከፋፈሉት፣ አራት ልጆች። ከነዛ አራት ልጆች ውስጥ እንግዲህ አንድ አራተኛውን ድርሻ መስጠት ያልፈለገ ግን አራቱንም ሙሉውን የቤቱን ሁኔታ 100% የቤቱን ሁኔታ በማስተዳደር ላይ ያለ ባለታሪክ ነው ያቀረብነው። አሁን ከዚህ ፕሮግራም በኋላ በሰላም ገበታ አማካኝነት ሰላማዊ ሁኔታ ይፈጠራል ብለን እናስባለን። እንግዲህ ተሳክቶልን ነገሩ ተሳክቶ እናንተም ታርቃችሁ ተስማምታችሁ ጥሩ ግንኙነት ኖሯችሁ ደግሞ የተሳካ ታሪክ ብለን እንድናቀርበው ደግሞ እንመኛለን።
ደስ ይለናል።
እንደዛ እንዲሆን ደግሞ እንሰራለን። እዚህ ስቱዲዮ መጥታችሁ አብራችሁን ቆይታችሁ ታሪካችሁን ስላጋራችሁ እናመሰግናለን።
እኛም እናመሰግናለን።
እኛም እናመሰግናለን። አቀባበላችሁ በጣም ደስ ይላል።
እሺ። እሺ፣ thank you።
እሺ፣ አመሰግናለን።
እናመሰግናለን። ፕሮግራማችን፣ እሺ፣ እግዜር ይስጥልን። ፕሮግራማችን በዚህ ተጠናቋል። በየሳምንቱ እሮብ ነው ይህንን ፕሮግራም እናቀርብላችሁ። በሳምንት ውስጥ የተለያዩ ችግሮቻችሁን ልታማክሩን የምትፈልጉ የስነ ልቦና ጉዳዮች፣ የህግ ጉዳዮች እንዲሁም ሌሎች ጉዳዮቻችሁን በእኛ ጋር ይፈታሉ ብላችሁ የምታምኗቸውን ችግሮች ልታማክሩን የምትፈልጉ NB Business Center መምጣት ትችላላችሁ። 22 ወደ ቺቺኒያ በሚወስደው መንገድ፣ በተለምዶ ቺቺኒያ በሚባለው መንገድ ጥቂት እንደተጓዛችሁ NB Business Center ትልቅ ህንፃ ነው። እዛ አካባቢ ያለ ህንፃ ስምንተኛ ፎቅ ላይ እንገኛለን። እዛ መታችሁ ታሪካችሁን ልታጋሩን ትችላላችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።